የመሰለ መሀይም እንኳን ቃሉ ያጥራል። ምን የመሳሰለ ቆሮቆንዳ የብልጽግና ኮብልስቶን ነው የሚገባው። የብልጽግና ኮብልስቶን ኮብልስቶን። እንደው ምን ይሻለኛል በመቤቴ። አንድ ነገር ላይ በአስተያየት እንኳን መስጠት የማይችል ኮብልስቶን ኮብልስቶን ቆሾ ቆምቦሬ። በእውነት እውነቴን እኮ ነው። ግራ ቀኙን ማየት እኮ ጥሩ ነው። እዚህ ጋር ምንድን ነው የሚሰራው፣ እዚህ ጋር ምንድን ነው የሚሰራው እያሉ እኮ ማየት ጥሩ ነው እኮ። በደፈናው አይደለም የሚደረገው። ግራ ቀኙን እዩ እንጂ። በቃ በስድብ የተሞላችሁ ሰዎች ብቻ ናችሁ። ጠይቁ እስቲ፣ የብልጽግናን በጣም ደጋፊ ነኝ የምትሉ ሰዎች እስቲ ጠይቁን፣ እንመልስላችሁ። እስቲ challenge አድርጉ፣ ጠይቁ፣ ጻፉ እስቲ። እር መድኃኔዓለም ድረስ። ውይ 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 በመቤቴ አቤት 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 አሰላ ፍርድ ቤት አለ ተሙ። እረ በመድኃኔዓለም በመድኃኔዓለም ምን የመሳሰለ ቆረቆንዳ ስድብ ብቻ ነው የሚያውቁት። እመቤቴ Challenge አድርጉን እንጂ። አሁን እኮ የተናገርኩት ስለ አብይ ከገባችሁ ጥሩ ነገር ነው። ካፒቴን እሱ ነው፣ ፓይለቱ እሱ ነው። በአውሮፕላን እየበረርክ ከካፒቴኑ ጋር አትጣላም። ለጊዜው ቦታ ያደርስ፣ ቦታው ካደረሰ በኋላ ከፈለክ አፍንጫውን በለው እያልኩ እኮ ነው። እርጥብ እርጥብ ገብቶ አቤት አቤት አቤት። ምን ታዲያ ኢትዮጵያውን እኔ ሹሉቃ ቢመራት አይሻልም እንዴ? ለማንም ጥፍጥፍ ሄዴ ዘንባ። እመቤቴ ምስክሬ። አቤት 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 አቤት። መርከቧ እንዳሰምጥ ካፒቴኑ ያስፈልጋል እያልኳችሁ ነው። በ level ኣችሁ ላውራ፣ ይቅርታ። እኔ level ኣችሁ የበሰላችሁ ስለመሰለኝ ነው ሞቅ አርጌ ሰፋ አርጋችሁ እንድታስ በ level ኣችሁ ላውራ እንጂ ቀንድ አውጣውላ ዱቄታ። በእውነት እውነቴን ነው። እኔ በ level ኣቸው ነው ማውራት ያለብኝ ለካ I swear እንጂ በእውነት የሚጠቅመውን ነገር ነው እኔ መናገር የፈለግኩት። እንዴ የሆነ ነገር እኮ መጻፍ ይቻላል። You see what I mean? Like no፣ እዚህ እዚህ ቦታ ላይ እንደዚህ ሀሳብ አለኝ፣ እዚህ እዚህ ቦታ ላይ እንደዚህ ሀሳብ አለኝ፣ እዚህ እዚህ ቦታ እንደዚህ ነው ሀሳቤ ነው የሚባለው። ምን ያደርግ ለነገሩ አብይም ችግኝ መትከል እንጂ ንግግር አላስተማራችሁም። አባቴ እሱም ችግኙን ውሃ ሲያጠጣ ነው የሚውለው። ምን አለበት people ኡ ትምሮ የለም። በጣም ያሳቀኝ ይሄ ነው። ፈጣሪ ምስክሬ። በሙሉ ስታየው አንተ እንዲህ፣ አንተ ማዲያታም፣ አንተ ጡረተኛ፣ የዩቲዩብ ጡረተኛ እንዴ 9 ዓመት አንድ አይነት ስድብ እንዴ! ቀይሩ እንጂ ቀይሩ እንጂ እውቀት ይዛችሁ ነው እንጂ የብልጽግና ኮተታሞች። ፈጣሪ ምስክሬ እውቀት ይዛችሁ ነው። ጠብ አድርጉብን እውቀት። እንዴ ሞቅ ያለ ነገር ጻፉ እንጂ ለእውቀትን የሚመጥን ነገር ጻፉ። እንደናንተ አይነቱ ከሆነማ ምን ይጠቅማል ሀገር? ምን ጥቅም አለው?
ምን ጥቅም አለው? ይር በመድኃኒዓለም፣ ውይ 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 ውይ፣ ለካ ከዝምባምና ሙቃም ጋር ነው የምነጋገረው። ውይ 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 ውይ፣ እውነቱን ነው። እናንተን ከማስተማር ችግኝ መትከል ይሻላል። በእውነት እውነቴን። አማራ ክልል ላይ መጥቶ ህወሓት ያደረገችው ምንድን ነው? ማይካድራ ላይ ያደረገችውን የደገመችው አማራ ክልል ምንድን ነው ያደረገችው? ህፃናቶችን፣ ሴቶችን መድፈር፣ ሽማግሌዎችን፣ እንስሳቶችን መግደል ነው የመጣችው ህወሓት ይሄን ያደረገችው። ስለዚህ በዚህ ጉዳይ ላይ ፋኖን ገጥመዋለች ወይ ነው? የአማራ ልዩ ኃይልን ገጥማለች ወይ ነው? አልገጠመችም። ስለዚህ ስላልገጠመች ምንድን ነው የሚደረገው? ሌላውን ንጹሐንን ትገልና ታስፈራራለህ። ከዚህ በፊት አይሲስ ሲያደርገው የነበረው ምንድን ነው? አይሲስ ሲያደርግ የነበረው same thing፣ ንጹሐንን ይይዛል። የሆነ ሀገር represent ያደርጋሉ። ንጹሐንን ይይዛል፣ አንገታቸውን ይቀላና በቪዲዮ ይለቃል። ያ ነገር ህዝቡ እንዲፈራው፣ አይሲስ ማለት oh my God ብሎ ሰው እንዲጨነቅ ማድረግ ነው። ከያዘ ይገለኛል ብለህ እንድትፈራው ሳይኮሎጂ ነው የሚጫወቱት። ህወሓት ይህን ስራ ነው የምትሰራው። ይህን ስራ በሰራች ቁጥር ምን ይሆናል? ሰው ይረበሻል፣ ሰው ይፈራል። ትገለኛለች፣ ወይኔ ጉዴ ፈላ እያለ ይመጣል ከመደራጀት ይልቅ። ስለዚህ ይሄንን ስትራቴጂ ለማሸነፍ የሚቻለው ምን በማድረግ ነው? በደንብ አማራውን ማደራጀት፣ አማራውን ብረት ማስታጠቅ፣ አፋሩን ብረት ማስታጠቅ። ከዛ በኋላ ውጤቱን እነሱ ያመጡታል። ከዛ በኋላ ማንኛውም ቢመጣ፣ ማንኛውም ኢትዮጵያ ላይ prime minister ቢመረጥ እነሱ ካሉት ውጭ ሊሆን አይችልም። ማለትም በክልሉ ላይ ማዘዝ የሚደረገው ማድረግ ወይም ethnic federalism ማጥፋት ወይ ደግሞ እነሱ በተደራጁበት ሁለት እግራቸው ከቆመ ምንም ነገር እንደማይፈጠር ማወቅ መቻል ነው። ይሄ ነው ዋናው። ይሄንን ነገር ለማወቅ በጣም ህዝቡ ተቸግሯል። የሚነግረው የለም፣ የሚያደርገው የለም። የምትባለው በአሁን ሰዓት ምንድን ነው? የአብይ ደጋፊ መሆን አለብህ ወይ ኢትዮጵያ አይደለም ነው። ይሄ ደግሞ ብዙ ሰዎችን አጋጭቷል። አሁን አዲስ አበባ ላይ ስንት ሰው ወጥቷል? ከ10,000 ሰው በላይ፣ ከ20,000 ሰው በላይ ወጥቷል አለ። ለምን? ለድጋፍ ሰልፍ፣ right? የዘመተ ግን አለ? ወፍ የለም። You can do that፣ በለው ግደለው ምናምን ምናምን መባል ይችላል። የዘመተ ሰው ግን አለ ወይ ነው። Systematically ነው ህወሓት የምትጫወትበት። ንጹሐንን ይደፋል። የሆነ ቦታ ገቡ ሲባል ሮጠህ ትወጣለህ። ሳይኮለታ አንጋፋው ፖለቲከኛ አቶ ሌንጮ ለታ ህወሓትን በምንነትን ለመፈረጅ፣ በ terrorist ነት ለመፈረጅ በጣም መሰራት አለበት ብሎ ተናገረ። ይሄ ኦነግ ነው መግለጫ የሚሰጠን። ስለዚህ technically አብይና ኦነግ ተስማምተዋል ማለት ነው። ይሄ እንዲነገር ግን አይፈልግም። እዛው እየጻፈልህ እዛው እያደረገልህ ማየት አልቻለም። በጣም ጥሩ። ምን ላይ ሆነ ምንን ትጠይቃለህ? ጥሩ ጥያቄ ነው። የኢትዮጵያ ሕዝብ ይህን የጠየቀው ዛሬ አይደለም። ዛሬ ነው የጠየቅነው። ይሄ ህገ መንግስቱ ኢትዮጵያን ያጨራርሳል፣ ኢትዮጵያን ያፈርሳል፣ ለኢትዮጵያ ሕዝብ አይጠቅምም ብለን የጠየቅነው መቼ ነው? ዛሬ ነው ወይስ የዛሬ 9 ዓመት ነው? እነ ታማኝ በየነ የዛሬ 22 ዓመት ጀምሮ ሲቃወሙ ይሄን ጥያቄ አምጥተውታል። 4 ዓመት ሙሉ እንዲያውም ዶክተር አብይ ካለው ንግግር ለአንድ ብሔር ተብሎ ምንም አይነት ማሻሻያ አይደረግም ብሎ ፊት ለፊት ተናግረዋል። ስለዚህ leverage ያስፈልጋል። አሁን ዶክተር አብይ የሚያደርገውን ነገር አብረን እንሁን ካልን leverage ያስፈልገዋል ለኢትዮጵያ ሕዝብ እያልኩ ነው። Leverage ኡ ምንድን ነው? Promise ያርግልን። ምን? የኢትዮጵያ ሕዝብ ethnic federalism ን እንደማይቀበል፣ ከእንግዲህ በኋላ ethnic federalism የሚባለው ነገር እንደሚቀር፣ ያንን leverage ከተናገረ ዶክተር አብይ ለኢትዮጵያ ሕዝብ ሙሉ በሙሉ በአንድነት ለመምራት ዝግጁ ነው ማለት ነው።